ታራሚዎች እስር ቤት ሰብሮ ካመለጡ ከአንድ ቀን በኋላ ከ200 በላይ ታራሚዎች የደረሱበት አልታወቀም። ትናንት አርብ ታራሚዎቹ ሲያመልጡ የእስር ቤቱን አዛዥ ጨምሮ 25 ሰዎች መገደላቸውን ባለስልጣናት አስታውቀዋል። ከመዲናዋ ፖርት ኦ ፕሪንስ አቅራቢያ ከሚገኘው ማረሚያ ቤት ሰብሮ ያመለጡት 400 እንደሚሆኑ ባለስልጣናቱ አስታውቀዋል። በእስረኞቹ ጥቃት ደርሶባቸው ሳይገደሉ አልቀሩም ከተባሉት 25 ሰዎች ውስጥ ሰላማዊ ሰዎች እንደሚገኙበት የፈረንሳይ ዜና ምንጭ ዘግቧል። በማምለጥ ላይ ከነበሩት ውስጥ ስድስት ታራሚዎችም ተገድለዋል። በእስር ቤት ውስጥ ከ1500 በላይ እስረኞች ነበሩ። ዋነኛው የሃይቲ የወሮበላዎች ቡድን መሪ የነበረው አርኔል ጆሴፍ እስር ቤቱን ሰብሮ ካመለጡት ውስጥ አንዱ ሲሆን በፖሊስ በተወሰደበት እርምጃ ተገድሏል። ሌሎች ያመለጡ ታራሚዎችን ለመያዝ ፖሊስ የማደን ስራውን ማጠናከሩም ተሰምቷል። አብዛኞቹ ታራሚዎች የእጅ ካቴና የታሰረባቸው መሆኑ ምናልባትም ፖሊስ በአጭር ጊዜ ውስጥ ሊደርስባቸው ይችላል ሲሉ ባለስልጣናቱ ተስፋቸውን ገልጸዋል። ነገር ግን በሃይቲ በተለያዩ ጊዜያቶች ታራሚዎች እስር ቤት ሰብረው በጅምላ ማምለጣቸውን ዘገባው አመልክቷል። በአማራ ክልል ምዕራብ ጎንደር ዞን ባለፈው ማክሰኞ ከሽንፋ ወደ መተማ ወይም ገንዳ ውሃ ሲጓዝ በነበረ ተሽከርካሪ ባልታወቁ ታጣቂዎች ታግተው የነበሩ አራት ሰዎች መለቀቃቸውን የአካባቢው ነዋሪና የዞኑ አስተዳደር ገለጹም። በናይጄሪያ አብዛኞቹ ሕፃናት የሆኑ 42 ሰዎች ከታጣቂዎች እገታ ተለቀቁም። በማዕከላዊ ምዕራብ ኒጀር ግዛት ከምትገኘው ካጋራ ባልታወቁ ታጣቂዎች ከ2 ሳምንት በፊት ታግተው ተወስዶ የነበሩ በመቶዎች የሚቆጠሩ የአንድ ትምህርት ቤት ማህበረሰብ አባላት አሁንም በታጣቂዎቹ እጅ እንደሚገኙ የአካባቢው ባለስልጣናት አስታውቀዋል። በጎ ፈቃደኛ የባህር ቃኝ የነፍስ አድን ሰራተኞች በሜዲትራኒያን ባህር በመስመጥ ላይ ከነበረች ጀልባ ከ100 በላይ ፍልሰተኞችን ታደጉም። ጀልባዋ ከተነሳችበት የሊቢያ የባህር ዳርቻዎች 102 ሰዎችን አሳፍራ እንደነበር መቀመጫውን በርሊን ያደረገው የባህር ሰዎች ሶስት መርከብ የነፍስ አድን ሰራተኞች ዛሬ አስታውቋል። ዩናይትድ ስቴትስ በሶሪያ በሚገኙና በኢራን እንደሚደገፉ በተነገረላቸው የሚሊሻ ቡድን አባላት ላይ በፈጸመችው የአየር ጥቃት ሽብርተኝነትን ከመደገፍ ለይታ እንደማታየው ኢራን አስታወቀች። ዩናይትድ ስቴትስ ቃጢብ ሄዝቦላ በሚባለው የሚሊሻ ቡድን ላይ ጥቃቱን የሰነዘረችውም በኢራቅ የሚገኙ ይዞታዎቿን ኢላማ ያደረጉ ጥቃቶችን ስለሰነዘረ ነው ስትል ከሳለች። በሀይቲ ታራሚዎች እስር ቤት ሰብረው ካመለጡ ከአንድ ቀን በኋላ ከ200 በላይ ታራሚዎች የደረሱበት አልታወቀም። ትናንት አርብ ታራሚዎቹ ሲያመልጡ የእስር ቤቱን አዛዥ ጨምሮ 25 ሰዎች መገደላቸውን ባለስልጣናቱ አስታውቀዋል።
ፓርቲ ትዴፓ ስራ አስፈጻሚ አባልና ዋና ጸሐፊ፣ በትግራይ ክልል ጊዜያዊ አስተዳደር የውሃ ቢሮ ምክትል ኃላፊ አቶ ጊዳና መድህንና የኢትዮጵያውያን ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ የስራ አስፈጻሚ ኮሚቴ አባል አቶ ተክሌ በቀለ ናቸው። አድማጮች የላካችኋቸውን ጥያቄዎች ይዛ እንግዶቹን እያነጋገረች ያለችው ጽዮን ግርማ ነች። ተከታዩ ክፍል አሁን ይቀጥላል።
ጥያቄዎቹን ላጠቃልና ወደ መጨረሻው ጥያቄ እንሄዳለን። አንደኛው ጥያቄ ጌታቸው እስከዚያ የተባሉ አድማጭ የጠየቁ ጥያቄ ነው። በስልካቸውም ደውለን እንድንጠይቃቸው ቁጥራቸውን አስቀምጠው ነበር። ስልካቸው ስላስቸገረን ልናገኛቸው አልቻልንም። ግን ጥያቄውን እስቲ ላቅርበው ለእናንተ። ኢትዮጵያ ውስጥ ከሁሉም ሕዝብ በላይ የተበደለው ሕዝብ አለ። እሱም ደግሞ አማርኛ ተናጋሪው ሕዝብ ነው። ብሶቱን ደግሞ እንዳይጮህ በጽንፈኛ ብሔርተኞች ተቀምቷል እና በጽንፈኛ ብሔርተኞች እየተገፋ ነው የአማራ ብሔርና እናንተ እንዴት ታዩታላችሁ? መንግስት ብትሆኑ ይሄንን እንዴት ታስተካክሉታላችሁ? የሚል ነው ጥያቄውና አጠር አጠር አድርጋችሁ መልሱልኝ እስቲ አቶ ጊደና።
በመጀመሪያ እንደዚህ አይነት ችግሮች መነሻው ይሄ ethnic federalism የምንለው በነ አቶ መለስና ጋሻ ጃግሬዎቻቸው የተጻፈው ህገ መንግስት ነው ብዬ ነው እኔ መጀመሪያ ችግሩ የሚነሳው ከዛ ነው። ምክንያቱም ህገ መንግስቱ ትኩረት የሚሰጠው ለልዩነት ነው፣ ለአንድነት አይደለም፣ ለኢትዮጵያዊነት አይደለም፣ ለብሔር ብሔረሰቦች ለልዩነት ነው። የችግር ምንጭ ይሄ ዘውጋዊ ፌዴራሊዝም የምንለው ህገ መንግስቱ ላይ ደምቆ የተጻፈው ችግር ነው ብዬ ነው የማስበው። ምክንያቱም ኢትዮጵያውያን ከዛ በፊት ተከባብረን ነበር የምንኖረው። ያን ያህል እንደዚህ የገነነ አንተ ገሌ ነህ አንተ ከዚህ ነህ እየተባባለ የሚጣላበትም የሚቦዳደንበትም እንዳልነበረ እኔም በእድሜ ደርሼበታለሁ። ለእኔ የአማራ ህዝብ በጣም የተከበረ ህዝብ ነው። በጣም ለዚች ለኢትዮጵያ ለምትባለዋ ታላቅ ሀገር ከፍተኛ መስዋዕትነት የከፈለ ነው እንደ ሌሎች ኢትዮጵያውያን። ስለዚህ እንደ ሌላው ብሔር ብሔረሰቦች ተከብረው መኖር ያለበት ህዝብ ነው። አኗኗሩንም ካየ ነው አብዛኛው የአማራ ህዝብ ትግራይ ካለው ወገኑ የተለየ አኗኗር የለውም። ቤንሻንጉል፣ ኦሮሚያ፣ ደቡብ ህዝቦች፣ ጋምቤላ እና የመሳሰሉት ሀረሪ ካለው ኢትዮጵያዊ ወይም ደግሞ ገበሬ የተለየ አኗኗር የለውም። ስለዚህ የአማራ ህዝብ
ጨቋኝ ነበር። ይሄ ጥቅምት 24 የተደረገው ሲያሳንሱት እናያለን እና እኔ በኩል ይህን ጠባቂውን ኃይል ነው የበተነው መጀመሪያ። ስለዚህ የተበተነ ኃይልና ጥርስ ነክሶ የኖረ ኃይል ጠላቱን ለማውደም ቢገባ ወይም ጠላቱን ለመደምሰስ ቢገባ ትክክል ነው ባይባልም እንኳን ነባራዊ ሁኔታው የሚፈቅደው ያን ነው ሊሆን የሚችለው። ስለዚህ ይህ ኃይል መመታቱ ተገቢው ነው ብዬ ባስብም እኔ እንደ ግለሰብ በትግራይ ሕዝብ ላይ የደረሰው ጉዳት ግን ቀላል አይደለም። ዞሮ ዞሮ ተጠያቂ ሊሆን የሚችለው በዚህ ጉዳይ ላይ ምንም እንኳን መጀመሪያ ክብሪቱን የጫረውና በዚህ ጉዳይ ላይ የተለያዩ ኃይሎች ትግራይ ውስጥ እየተርመሰመሱ ጉዳት እንዲያደርሱ እድሉን የፈጠረው ህወሓት ነው እና ተሸንፎ ቢሄድም መንግስት ግን ከዛ በኋላ በተለይ ምናልባት የመጀመሪያ ሳምንታት፣ 2 ሳምንታት ወይም የመጀመሪያ አንድ ወር አካባቢ ለመንግስት ሊያስቸግረው ይችል ይሆናል። ከዚያ በኋላ ግን የትግራይን ህዝብ መጠበቅና መልሶ የማቋቋሙን ጉዳይ ልዩ ትኩረት ሊሰጠው ይገባ ነበር። ቅድም አቶ ጊደና እንዳለው በጠቅላይ ሚኒስትሩ በተለይም በዚህ ጉዳይ ላይ የተለየ አትኩሮት ሰጥተው ይሰራሉ ብዬ የማስባቸው ክቡር ጠቅላይ ሚኒስትር በዚህ ጉዳይ ላይ አድርገዋል የምለው ብዙም አይታየኝም ነው። አቶ ጊደና እንዳለው ከተጠያቂነት የሚያመልጥ መንግስት መስሎ አይሰማኝም። የመረጥነው መንግስት እያለ ወዘተ የሚሉት አጠቃላይ ጥያቄዎቹ መጠየቅ ያለባቸው ለፌዴራል መንግስቱ ወይም ደግሞ ለብልጽግና ፓርቲ ይመስለኛል እንደ ፓርቲ። ያም ሆኖ ግን እኔም ራሱ የመረጥነው መንግስት የሚለው የሚያስኬድ አይመስለኝም። ህጋዊ መንግስት አይደለም ተቋቁሞ የነበረው። ያን ጉዳይ ሳንፈታ ነው ወደ ጦርነት የተገባው። ያም ጉዳይ ራሱ ህጋዊ ያልሆነ መንግስት፣ ህጋዊ ያልሆነ ምርጫ ቦርድ አቋቁሞ የተመረጠ መንግስት ነው። በወቅቱ ትክክል አይደለም ስንል ነበረ እንደ ፓርቲም እንደ ግለሰብም እኔ እንደዛ ነበረ ማምነው። ያም ሆኖ ግን ያ ጉዳይ በጠረጴዛ ዙሪያ ይፈታል የሚል እምነት ነው የነበረን። በጠረጴዛ ዙሪያ ከመፍታት ይልቅ ግን መከላከያ ኃይላችን ላይ ጥቃት አድርሶ ለራሱም ተጎድቶ ራሱም ሙቶ ለትግራይ ህዝብ የተረፈ ኃይል አለ። ይህ ለትግራይ ህዝብ የተረፈ ኃይል ነው ብለን ግን የምንተወው ጉዳይ አይደለም። መንግስት ባለ በሌለ አቅሙ ልዩ ትኩረት ሰጥቶ የትግራይን ጉዳይ ሊመለከተው ይገባል የሚል ትናንትናም የነበረ ጥያቄ ነው የኔ ጥያቄ፣ አሁንም የኔ ጥያቄ ነው። በፓርቲ ደረጃም ራሱ አቋም የያዝንበት ጉዳይ ነው። ምናልባት እዚህ ጋር ቅድም አቶ ጊደና አንዳንድ ወገኖችና እሱም የተሰማው feeling መግለጹ ተገቢ ነው። ኢትዮጵያዊነትን ጥያቄ ውስጥ የሚከት feeling ኦች ወይም ስሜቶች እንደተፈጠሩበት እና በአንዳንድ ወገኖች ላይ እንደተፈጠሩ እንዳሉ ይገባኛል። እኔ እዛ ስሜት ተጋሪ አይደለሁም እውነቱን ለመናገር፣ ምክንያቱም ሀገርን ለድርድር የምናቀርብበት ሁኔታ ኑሮም አያውቅም፣ ለወደፊትም አይኖርም። እንታገላለን ማለት የትግራይ ተወላጅም አብዛኛው የኢትዮጵያ ማህበረሰብም እኮ ጉዳዩን ጉዳይ ብሎ ይዞት ከትግራይ ህዝብ ጎን ቆሞ እየታገለ ነው እያየ ነው ያለ ነው እና ሁላችንም በአጠቃላይ ኢትዮጵያውያን በዚህም በዛም ያለ ነው ሀገር ውስጥም ውጭም ያለው የትግራይን ጉዳይ ጉዳይ ብለን የትግራይን ህዝብ ጉዳይ ጉዳይ ብለን ከፖለቲካው አውጥተን ከህዝቡ ጎን ልንቆም ይገባል። ያ ካልሆነ ግን መንግስትንም ቢሆን ልንታገለው ይገባል የሚል ጽኑ አቋም ነው ያለኝ። ኢትዮጵያዊነትን በዚህ ጉዳይ ላይ ለድርድር የሚያቀርበው ህወሓት ነውና የዛ ስሜት ተጋሪ መሆን ተገቢ ነው ብዬ አላስብም። ምክንያቱም በጊዜያዊ አስተዳደር ሰዎችም ራሱ ሲንጸባረቅ ስለሰማሁት ነው ሰሞኑን። ያ ተገቢ ነው ብዬ አላስብም። መታረም መቻል አለበት። ግን የማንከፍለው ዋጋ አይኖርም፣ መታገል አለብን ብዬ አስባለሁ። የሁላችንንም ትኩረት ግን ያሻል፣ የመንግስትንም የህዝብንም አጠቃላይ የ international community ውን ትኩረት ያሻል የሚል የጸና አቋም አለኝ። ይህን ለመግለጽ ነው።
ወደ ሌላ ጥያቄ ልለፍ። BMC አክሱም በሚል የኢሜል አድራሻ ጥያቄ ላኩልን አንድ አድማጫችን ከፊቱ አስተያየት አለው። BMC አስተያየቱ ለእኛ ስለሆነ አስተያየቱን አቆይተን ወደ ጥያቄው ነው የማልፈው። አራት ጥያቄዎች ናቸው። ሀገር ለእናንተ ምን ማለት ነው? እንዴት ነው የሚገለጸው? የኤርትራ ሰራዊት እስከ ዛሬ የካቲት 18 6ኛ ወር 2013 ዓመተ ምህረት ሰላማዊ ዜጎችን እየረሸነ ነው። ህዝቡ በእንደዚህ አይነት መንገድ ካለቀ ማንን ነው ወደፊት ለማስተዳደር የምታስቡት? ትግራይ ከኢትዮጵያ ጋር ትቀጥላለች ብላችሁ ታስባላችሁ? የኢዜማና ቲዴፓ አመራሮች ወደ ትግራይ በተጓዙበት ጊዜ የኤርትራ ሰራዊት በትግራይ ይንቀሳቀሳል ወይ የሚል ጥያቄ ነው ያነሱት። እንግዲህ ሁለቱ ጥያቄዎች ቀደም ብለው ተመልሰዋል። ያልተመለሱት ላይ መልስ ስጡበት አቶ ጊደና።
በጣም ሰፋ ያለ፣ በተለይ የመጀመሪያው ጥያቄ ሰፋ ያለ ትርጉም ሊኖረው የሚችል ነው። እንደ ሰውም እንደ አስተሳሰቡም ለእኔ ሀገር ማለት ብዙ ነገር ነው። ሀገር ማለት ለእኔ ሰው ነው። ሀገር ማለት ለእኔ ክብሬ ነው። ሀገር ማለት ለእኔ መገለጫዬ ነው። ሀገር ማለት ለእኔ መጠለያዬ ነው። ሀገር ማለት ለእኔ ሕይወቴን ምትክ የሌላት ሕይወቴንም ለመስጠት ማሳሳላት ማለት ነው። ለእኔ ሀገር ማለት ለእኔ ኢትዮጵያ ናት። ኢትዮጵያዊ በእውነት ላለፉት 3 ዘመናት ብዙ ጀግና ኢትዮጵያውያን ምትክ ለሌላት ሕይወታቸው ሳይሳሱ ሕይወታቸውን የሰጡባት፣ መስዋዕት የሆኑላት፣ አካላቸውን ያጎደሉባት፣ ጠላታቸውን በጎራዴ ጠብቀው ያቆዩዋት ማለት ነው። በጣም ሰፊ ትርጉም ያለው ሀገር ትልቅ ትርጉም አለው። ሀገር ከሌለ እኔ የለሁም። ሀገር ከሌለ ትውልድ የለም። ስለዚህ ሀገር በእንደዚህ መልኩ ነው የምረዳው። ለእኔ ሀገር ወይ ደግሞ ኢትዮጵያ ማለት ለእኔ ትልቅ ትርጉም አለው። ምናልባት ሀገር ሲባል እኔ ትዝ የሚለኝ የክቡር ዶክተር አርቲስት ጥላሁን ገሰሰ ሀገሬ ብሎ የሚያዜመው ሙዚቃ ላይ ያለው feeling ነው የሚታየኝ። በእንባ ፊቱ ተሸፍኖ ኢትዮጵያ ሀገሬ ብሎ ሲዘፍን ሂሩት በቀለ፣ ሌሎችም ኢትዮጵያውያን ስለ ሀገር የዘፈኑትን አድዋ ላይ የወደቁ ጀግኖች ኢትዮጵያውያን እየሸለሉ ስሜታቸውን የሚገልጹባት ናት ሀገር። ሀገር ማለት የምንዳርባት ናት፣ የምንማርባት ናት፣ የምንኮራባት፣ የምንኖርባት ናት ሀገር። ለእኔ ኢትዮጵያ እንደዚህ አይነት ናት። ሀገሬን ስንት ጀግኖች በእውነት በቃላት መግለጽ በጣም የሚከብድ ትርጉም ያለው ነው። በእኔ አንደበትም እኔ እንጃ ይገለጻል ብዬ በጣም ይከብደኛል። እና እነ አሉላ አባ ነጋ፣ እነ ባልቻ አባ ነፍሶ፣ እነ አፄ ምኒልክ፣ እነ አፄ ዮሐንስ፣ እነ አፄ ኃይለ ሥላሴ የመሳሰሉት በቅርብ ጊዜም ብዙ ኢትዮጵያውያን መስዋዕት የሆኑላት ማለት ናት። ለእኔ ሀገር ኢትዮጵያ ማለት ለእኔ ከቃላት በላይ ናት ብዬ ነው የምገልጸው። ሌላ ትግራይ ከኢትዮጵያ ጋር ትቀጥላለች ወይ ምን ይታያቸዋል እንደተባለው ነገር ቅድም ምናልባት ትንሽ ማስተካከያ እንትን ምንድን ነው፣ ምናልባት በኢትዮጵያዊነቴ ያን ያህል ስሜት ማለት ኢትዮጵያዊነቴ ላይ ጥርጣሬ አድሮብኝ አይደለም። ነገር ግን ያለው ሁኔታ share አድርገዋለሁ። አሁን ወጣቱ ምናልባት ዝም ብለን ባዶ ባናስቀረው ጥሩ ነው። ያለው ground ላይ ያለው ነገር መካድ ለምናስበው ፖለቲካዊና መንግስታዊ ስራ በጣም ጉዳት ስለሚኖረው መፍትሄው ችግሩን በትክክል ካላወቀን እያንዳንዱ ትግራይ ውስጥ ያለ ወጣት፣ በተለይ እኔ መቀሌ ውስጥ ያናገርኳቸው ወጣቶች እውነት ለመናገር ምናልባት substantiate መደረግ አለበት በጥናት፣ ነገር ግን አብዛኛው የትግራይ ወጣት የኢትዮጵያዊ መንፈስ ሞቶበታል። ምናልባት የህግ ማስከበሩ ዘመቻ በፊትም ላለፉት 3 ዓመታት በጣም ኢትዮጵያዊነት ላይ መርዝ የሆነ ስራ ተሰርቷል። ህወሓት አመራር በተለይ በእነዚህ በህወሓትና በሶስቱ ፓርቲዎች በተለይ በመምህር ገብረኪዳን ደስታ የሚባሉ ጸረ ኢትዮጵያ የሆኑ ሰው በጣም ከፍተኛ የሆነ ጸረ ኢትዮጵያ መንፈስ ተሰርቷል። ስለዚህ አሁንም ካለው የህግ ማስከበር ላይ የተፈጠረው በጣም ጎጂ የትግራይ ህዝብ ላይ የደረሰው እንትን አብዛኛው ወጣት ኢትዮጵያዊነቱ ላይ በጣም ጥርጣሬ አድርገዋል። ይህንን address ማድረግ ነገ ለምናስባት ኢትዮጵያ ወይ ደግሞ ትግራይን ኢትዮጵያ አድርጎ ለማስቀጠል በሚሰራው ስራ ላይ ይህን ችግር መረዳት ወሳኝ ይኖራል። ትግራይ ከኢትዮጵያ ጋር ቀጥላ ትሄዳ? አዎ ትቀጥላለች። ነገር ግን ለዚህ ወሳኝ የሆነ በሳል አመራር ያስፈልጋል። ከክቡር ጠቅላይ ሚኒስትሩ ጀምሮ የእሳቸው የሚኒስትሮች ምክር ቤትን ጨምሮ ጦር የኢትዮጵያ መከላከያ ሰራዊትም ፓርላማው እንዲሁም ሌላው ኢትዮጵያዊ አብረን ከሰራን ይህንን መርዛማ መንፈስ ማምከን እንችላለን። ትግራይም ኢትዮጵያ ሆና የማትቀጥልበት ሁኔታ የለም። ምክንያቱም የትግራይ ህዝብ ማለት የኢትዮጵያ መሰረት ነው። እንደሚታወቀው ምናልባት አሁንም ድረስ እኔ የተገነዘብኩት ጉልላት ላይ እስካሁን የኢትዮጵያ ባንዲራ አለ። ትግራይ ውስጥ ቀብር ላይ የኢትዮጵያ ባንዲራ ተደርጎ ነው ቀብር የሚቀበረው። እቁብ ላይ ምን ላይ እስቲ አብዛኛው በተለይ እነዚህ በእድሜ የገፉት ከወጣቱ ውጪ ያሉት ተጋሩ አሁንም ኢትዮጵያዊ መንፈሳቸው ላይ ብዙ አይደራደሩም። ነገር ግን ስራ መስራት አለብን። ከክቡር ጠቅላይ ሚኒስትሩ ጀምሮ ይህንን መጥፎ መንፈስ የማምከን እና በጣም በሳል የሆነ አመራር በመስጠት ተጋሩን ኢትዮጵያዊ አድርጎ የማስቀጠል ስራ መቀጠል አለበት። ትግራይ ውስጥ ብቻ አይደለም፣ እዚህ ከትግራይ ውጭ ያሉት አካባቢዎችን ተጋሩን የምንይዝበት መንገድ ተጋሩ መብታቸው ተከብሮ እንደ ሌላው ኢትዮጵያዊ መብታቸው ተከብሮ መኖር አለባቸው። የተጋሩ ኢትዮጵያዊነትን ጥርጣሬ የሚከት ስራዎችን አንስራ። የፌዴራል መንግስትም ይህንን የሚያመክን በጣም በሳል የሆነ አመራር ይስጥ። ትግራይ ደግሞ ኢትዮጵያ ሆና ትቀጥላለች። አመሰግናለሁ።
አቶ ተክሌ።
እሺ፣ አመሰግናለሁ። ሀገር ማለት ለእናንተ ምንድን ነው የሚለው የወንድሜ ጥያቄው ግልጽ ነው። ሀገር ማለት ሰው ነው። ሀገር ማለት ህዝብ ነው። ሀገር ማለት ከዛም ሲያልፍ አቶ ጊደና እንደገለጸው ወሰኑ ነው፣ ታሪኩ ነው፣ ባህሉ ነው፣ ቋንቋው ነው፣ የተፈጥሮ ሀብቱ ነው። ሀገር ማለት ብቻ ሳይሆን አካባቢ የአካባቢ ተወላጅ ሆነህ የመቀሌ ልጅ ስትሆን መቀሌ ያሉት ነገሮች፣ መቀሌ ያለው ሰው፣ መቀሌ ያለው ባህል ነው ሊያስተሳስርህና ሀገር ብሎ ሊያስቀጥልህ የሚችለውና በጥያቄ ደረጃ ትክክል ነው። ሰው እየተጎዳ ነው፣ ሰው እየደረስንለት አይደለም የሚለውን መንፈስ ነው እኔ ማለት የፈለግኩት። ግን እንደ ግለሰቦችም እንደ ፓርቲም ከዚህ ውጭ አልወጣንም። ለህዝብ እየጮህን ነው፣ ለሰው እየጮህን ነው። ግጭቱ የተፈጠረበት ሁኔታ በተሰላ ዘዴ አይደለም፣ በተጠና ሁኔታ አይደለም። ሳይታሰብ ዱብዳ የሆነበት ሁኔታ አለ። ለምንድን ነው ይህ የሆነው? መንግስትም ከተጠያቂነት አያመልጥም በሂደት። ሆኖም ግን ለጊዜው ችግሩ የፈጠሩት ኃይሎች ይህን ቀውስ እዚህ ሀገር ውስጥ እንዲመጣ አድርገዋል። በእነሱ ሰበብ ደግሞ የትግራይ አካባቢ ላይ ከፍተኛ ጉዳት ደርሷል። ያን እየጮህን ነው፣ ለዓለም አቀፉ ማህበረሰብ እያሳወቅን ነው፣ እየገለጽን ነው። እኛ ብቻ ሳንሆን ብዙ አካላት እየገለጹት ነው ያሉት እና ሰው ላይ ጉዳት ስለደረሰ ነው ይሄ ጥያቄ የመጣው። ግን አገር ማለት ባጭሩ ሰው ነው። ስለዚህ ለህዝቡ ለሰው እንቁም የሚለውን መልእክት ነው ማስተላለፍ የፈለገው በጥያቄ ደረጃ ቢቀርብም ወንድማችን ያሳለፉ መስሎ የሚሰማኝ። ትግራይ ከኢትዮጵያ ትቀጥላለች ወይ የሚለው የኛው ትንሽ እንትን የሚል ይመስለኛል። ትግራይ ማለትና ምናልባት ለ46 ዓመታት በቦሌም በዚህ በሱዳንም አካባቢ የተሸኙ ቤተሰቦችና የገዢው ኃይል የነበረው ቤተሰቦችና ደጋፊዎች አይደለም የትግራይ ህዝብ ማለት። የትግራይ ህዝብ ባህር ነው። የትግራይ ህዝብ በጣም ሰፊ ባህል፣ ሰፊ ታሪክ ያለው ህዝብ ነው። ለረጅም ዘመናት አብሮ በአካባቢ የቆየ፣ ለኢትዮጵያዊነት ትልቅ ዋጋ የከፈለ ነው። ከዚህ በፊትም ለኢትዮጵያዊነት ያን ግዙፍ ዋጋ ሲከፍል እንደ ማንኛውም ህዝብ ተመችቶት አይደለም። ዋጋ ነው የከፈለው፣ አጥንትና ደም ነው የገበረው። ስለዚህ የዛ ታሪክ አካል ሆኖ ይቀጥላል። አሁን የተፈጠሩ ያሉት ስሜቶች ግልጽ ናቸው። አሁን እኮ ነው ትግሬ፣ አማራ፣ ኦሮሞ መባባል የጀመርነው በዚህ 26 27 ዓመት ነው። ምንም እንኳን እንደ ህዝብ የኖርን ብንሆንም እነዚህ ልዩነቶች ለልዩነት ምንጭ ተደርገው የተወሰዱትና ይሄኛው ይሄኛው ያጠቃሃል የተባለው እኮ አሁን በቅርብ ጊዜ ነው እንጂ ከዛ በፊትም እኮ መላ ኢትዮጵያውያን በመረጡት መንግስት ተዳድረው አያውቁም። ትግራይም በመረጠችው መንግስት ተዳድራ አታውቅም። ምርጫ ሲባል ይሄ ባለፈው መረጥነው የሚባለው አይነት ሳይሆን ነፃና ገለልተኛ የሆነ ታማኒነት ያለው ምርጫ፣ ህዝቡም አገሩም ያወቀው ምርጫ አድርጋ አታውቅም። እንደ ክልል እንደ ኢትዮጵያ አድርገን አናውቅም ዛሬ። ስለዚህ ኢትዮጵያውያን አብረን ስንኖር አሁንም ያለ የተቀረው የኢትዮጵያ ክፍል ተመችቶት ነው እየኖረ ማለት አይደለም። ምቹ የሆነ መንግስት ተፈጥሯል ማለት የምንችል አይመስለኝም። ችግሮች አሉ። ይህ ግን ቅድም አቶ ጊደናም ሲገልጸው የነበሩ አንዳንድ ስሜቶች ግን የተፈጠሩ ስሜቶች አሉ። በተለይ በከተማዎች አካባቢ ላይ የተፈጠሩ ስሜቶች አሉ። ምክንያቱም ጦርነቱ በአጋጣሚ ተፈጠረ። ጦርነቱ ራሱ ወይም ግጭቱ የተሰጠው ትርጓሜ ህዝብ ህግ የማስከበር ዘመቻ ተብሎ ነው ትርጓሜ የተሰጠው። ከህግ የማስከበር ዘመቻ አልፎ ግን ንብረት ነው የወደመው፣ ሴቶች ነው የተደፈሩት፣ ዜጎች ነው የሞቱት፣ ህዝብ ጨለማ ላይ እንዲወድቅ ነው የተደረገው። ይህ ደግሞ በዛኛው ኃይልም ጭምር ነው by the way። ግን at least በመንግስት ደረጃ የተፈጸሙ ግን አንዳንድ እውነቶች አሉ። ለምሳሌ የግለሰቦች ፋብሪካዎች እና የኤፈርትንም ራሱ ስናይ በፋብሪካዎች ደረጃ የኤፈርት company የተወሰዱ መኪኖች አሉ። የህግ ማስከበር ዘመቻ ነው የተባለው፣ ግን የተወሰዱ ንብረቶች አሉ። አሁንም ራሱ ተጽዕኖ የመፍጠር፣ በተለይ በፌዴራል መንግስት ደግሞ ስማቸውን የማጥላላት ሁሉ፣ ምናልባት በንግድ ህግ የጠፋ መልካም ስም ለመገንባት ረጅም ጊዜ ሊፈጅ ይችላል እና ጥንቃቄ ጉድለት በተለይ በሚዲያው አካባቢ ላይ በጥንቃቄ ጉድለት ስማቸው የጠፉ፣ ንብረታቸው መዘረፋቸው ሳያንስ፣ መውደማቸው ሳያንስ ስማቸው ራሱ ከህወሀት ጋር ተያይዞ የጠፉ በርካታ ድርጅቶች አሉ። ይሄ ደግሞ አብዛኛው የትግራይ ወጣት ስራ እድል ምናልባት በአካባቢው የሚያገኝበት ማለት ያ ፖሊሲ የ TPLF ፖሊሲ ሌሎች ባለሀብቶች በትግራይ አካባቢ ላይ ትልልቅ ባለሀብቶች እንዳይፈጠሩ የሚያደርግ የራሱን የንግድ empire መስርቶ ከቦ የነበረ ኃይል ነው። የባለቤትነት ጉዳይና ሌሎች ጉዳዮች ላይ ሌሎች ጥያቄዎችን ማንሳት እንችላለን። ግን at least ዜጎች ተቀጥሮ የሚሰሩባቸውን ድርጅቶች ስማቸውን ማጥፋትና ማውደም፣ እንዲሁም ደግሞ በመንግስት ደረጃም ራሱ የተወሰኑ መኪኖችና ምክንያቱም ከመንገድ ትራንስፖርት የትግራይ መንገድ ትራንስፖርት የመጣ መረጃዎች በርካታ መኪኖች ተነጥቀዋል። ይሄ ደግሞ በመከላከያም ጭምር ነው የተገለጹት። ስለዚህ ይሄ እነዚህ ነገሮች ሲያይ እና ቅድም ደግሞ አንቺ ወደ ያስተካከልሽው በዚህ በመሀል አካባቢ መሀል ሀገር አካባቢ የምናያቸው አንዳንድ ጉዳዮች ያ feeling እንዲያድር የሚያደርጉ ናቸው። እንዲሁም ደግሞ ለመልሶ ግንባታው ቅድም እንዳልነው ከጠቅላይ ሚኒስትሩ ጀምሮ ልዩ ትኩረት ባለመሰጠቱ በመዘግየቱ የመገለል ስሜቶች ሊፈጠሩ ይችላሉ። እነዛ የመገለልና የሰቆቃ ስሜቶች ግን ኢትዮጵያዊነትን ጥያቄ ውስጥ ይከታሉ የሚል እምነት የለኝም። በርካታ የሆነ ህዝብ ከትግራይ ህዝብ ጎን ቆሞ እየጮኸ ነው ያለው። መንግስትም ቅድም እንዳልነው በተወሰነ ደረጃ ጆሮ ሰጥቶ እንቅስቃሴ ላይ ጀምሮ ነው ያለው። ነገሮች ደግሞ እየተጣሩ ምናልባት ለወደፊቱ በገለልተኛ ኃይሎች እየተጣሩ እውነታው እየወጣ ጥፋተኛው ኃይል ይቅርታ የሚጠይቀው ይቅርታ እየጠየቀ።